በኦሮሚያ ለግጭት ምክንያት የነበረው የከተሞች አዋጅ ሶስት አንቀጾች ተሰረዙ። በኦሮሚያ ክልል ህዝባዊ ጥያቄ የተነሳበት የከተሞች አዋጅ ሶስት አንቀጾች ተሰርዘዋል። እነዚህ አወዛጋቢ የተባሉ አንቀጾች ከተሰረዙ በኋላ ባለፈው ሳምንት የተሰበሰበው ጨፌ ኦሮሚያ አዋጁን አጽድቋል። በኦሮሚያ ክልል ተነስቶ ለነበረው ረብሻ የአዲስ አበባና ዙሪያዋ ኦሮሚያ ልዩ ዞን የጋራ ማስተር ፕላን እና የኦሮሚያ ከተሞች አዋጅ ምክንያት እንደነበሩ ይታወሳል። የኦሮሚያ ክልላዊ መንግስት የማስተር ፕላኑን ተግባራዊነት ማቆሙን በወቅቱ በይፋ የገለጸ ሲሆን፣ ለውዝግቡ መባባስ ምክንያት የነበሩ የኦሮሚያ ከተሞች አዋጅ ሶስት አንቀጾች እንዲሰረዙ ውሳኔ አሳልፏል። የተሰረዙ ሶስት አንቀጾች ከተሞችን መቀላቀል፣ የተቀላቀሉ ከተሞች ስያሜና ራዲዮ ፖሊ ማለትም የክልሉን ትልልቅ ከተሞች በተመለከተ የሚያትቱ ናቸው። የኦሮሚያ ከተሞች አዋጅ አንድ የክልሉ ከተማ በዙሪያው ካሉት አነስተኛ ከተሞችን ማለትም ሳተላይት በመያዝ እንደ አዲስ ይደራጃል ይላል። ለጸጥታ መደፍረስ ምክንያት የሆነው የኦሮሚያ ልዩ ዞን ውስጥ ያሉ ከተሞችን ከአዲስ አበባ ጋር ለመቀላቀል ነው የሚሉ ግምቶችን ከተለያዩ ወገኖች በመሰጠቱ ነው ተብሏል። በሌላ በኩል የክልሉ ከተሞች ሲቀላቀሉ አንድ ስም የግድ ይመርጣሉ። ይህ ሁኔታ የክልሉን ታሪክና ባህል ያጠፋል፣ ልዩ ዞኑን ከአዲስ አበባ ጋር ለመቀላቀል ያለመ ነው የሚል ትንታኔ አሁንም በመሰጠቱ ለችግሩ መንስኤ ነው ተብሏል። በሶስተኛ ደረጃ የተቀመጠው የራዲዮ ፖሊ ትንታኔ ነው። የአገሪቱ መዲና አዲስ አበባ የፌዴራል መንግስት ከተማ ነች። የክልል ከተሞች ባህር ዳር፣ መቀለ፣ ሐዋሳ፣ ጅማ፣ አዳማና የመሳሰሉት ከተሞች በራዲዮ ፖሊ ምድብ ይገኛሉ። የፌዴራል መንግስት ባወጣው የከተሞች ፖሊሲ ራዲዮ ፖሊ ከተሞች ከፌዴራል መንግስት ድጋፍ እንደሚደረግላቸው ታቅዷል። የኦሮሚያ ክልል በከተሞች አዋጅ ላይ ስለ ከተሞቹ የገለጸ ሲሆን፣ ለዚህ ጉዳይ ከተለያዩ ወገኖች የተሰጠው ምላሽ ግን የኦሮሚያ ከተሞች በፌዴራል ስር ሊገቡ ነው የሚል ነው። እነዚህ ሶስቱ ጉዳዮች በኦሮሚያ ተከስቶ ለነበረው ደም አፋሳሽ ግጭት መንስኤ እንደነበሩ ተገልጿል። የኦሮሚያ ክልላዊ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊና የካቢኔ አባል አቶ ፍቃዱ ተሰማ ለሪፖርተር እንደገለጹት፣ በእነዚህ ጉዳዮች ላይ ህዝብ ጥያቄ በማንሳቱና የኦሮሚያ መንግስት ህዝብ የማይስማማበትን አንቀጾቹን ከአዋጁ ውስጥ ፍቆታል። አቶ ፍቃዱ እነዚህ አንቀጾች ጉዳት ኖሯቸው ሳይሆን ጽንፈኞች ባሉታዊ መንገድ ጉዳዩን እጅግ ያስተጋቡት በመሆኑና እኛ ደግሞ በተገቢው መንገድ ግልጽነት ስላልፈጠርን የተፈጠረው ብዥታ ከፍተኛ ነበር ብለዋል። እነዚህ ጉዳዮች የህዝቡን ጥቅም የሚጎዱ ሆነው አይደለም በማለት ክልሉ ሀሳቡ የህዝብ እስከሆነ ድረስ የህዝብን ጥያቄ እንደሚቀበለው አቶ ፍቃዱ ገልጸዋል። እነዚህ አንቀጾች ከመሰረዛቸው በተጨማሪ በሌሎች ሁለት ጉዳዮች ላይ ማሻሻያ መደረጉን አቶ ፍቃዱ ገልጸዋል። ጸድቆ በነበረው የከተሞች አዋጅ የክልል ከተሞች የሚሰበሰቡትን ፋይናንስ ለራሳቸው ይጠቀማሉ የሚል አንቀጽ ነበር። ነገር ግን ገቢ የማመንጨት አቅም የሌላቸውን ከተሞች ስለሚጎዳ በማዕከል ደረጃ በጀት ቢከፋፈል የተሻለ መሆኑ ስለታመነበት ማሻሻያ ተደርጓል። ቀደም ሲል በክልሉ ከተሞች በላይኛው የአስተዳደር እርከንና በቀበሌ መካከል ራሱን የቻለ የመንግስት መዋቅር አልነበረም። ቀደም ብሎ ጸድቆ በነበረው አዋጅ የወረዳ መዋቅር እንዲከፈት ተደንግጎ ነበር። ነገር ግን ከወረዳ ይልቅ ክፍለ ከተማ የተሻለ መዋቅር ነው ተብሎ ማሻሻያ መደረጉን አቶ ፍቃዱ ገልጸው ትልልቅ ከተሞች የክፍለ ከተማ መዋቅር እንዲመሰርቱ በአዲሱ አዋጅ ማሻሻያ ተደርጓል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።